እናገራለሁ።
ንገረው፣ እሺ ንገረው ከፈለክ። እንዴ ይሄ ሲጀመር ጣጣ ነው እግዚአብሔር።
እስኪ አንተ ለቀኝ፣ አንተ ራስህ ለቀኝ።
ምንድን ነው አንተ ራስህ? ተረጋጋ፣ ቆይ ተረጋጋ፣ ተረጋጋ።
እስኪ ቆይ ለቀኝ አንዴ።
ወይኔ ጉዴ።
ተረጋጋ።
ስርዓትን ያዝ ክያ።
ቆይ ቆይ ቆይ፣ ይኸውልህ አንድ ነገር ልንገርህ።
አንተ ምንድን ነው? አንተ ምንድን ነው?
ወይኔ ኧረ በእናታችሁ even ቤቴ ድረስ መጥተው ታምሜ እኔ ቤት ድረስ ሄደው እኔን እስከ መምታት የደረሱ ሰዎች ጋር ከነሱ ጋር ቪዲዮ እየሰራ ነበረ። እኔን መጣል ከሚፈልጉ ሰዎች ጋር ማለት ነው። ያንም ሰው እኔ ነግሬያለሁ። ማንም ሰው ያኔ ከጎን የነበሩ ሰዎች ዛሬ የሉ። ተከፍሏቸው ወይ የሆነ ነገር ተደርጎላቸው ሊሆን ይችላል። I don't care that ማንም ሰው ቤት ማለት አይመለከተኝም።
ካነጋገር እንደተረዳሁት ከሆነ የምታውቀውን እውነት እየነገርከኝ አይደለም። ስለዚህ ስለሷ የምታውቀው ነገር ካለ፣ የተሴረ ሴራ ካለ እንድትነግረኝ ነው አይደል? እኔ ከዛ ድረስ አቋርጬ የመጣሁት።
እና even ነፃነት ላይ ብዙ ነገር አድርጌባታለሁ። እኔ ማለት በሰዓቱ ከኛ ታርቀን ነበረ። ብዙ ነገር አስከፍቻታለሁ ነፃነትን። ማለት እዛ ጋር ሲያይ የነበረው ነገር፣ እያዩት የነበረው ነገር እውነት ነው ብዬ እንዳምን እንድጠራጠር አድርጎኝ ነበረ። ግን ምንድነው ከዚሁ ነገር በኋላ ነፃነት ነፃ ነች። ሰላም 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 ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ከአዲስ አበባ ተመልሼ ዛሬ ቡታጀራ መጥቻለሁ። እንዳያችሁት ነው አንዳንድ ነገሮች ነበሩ። አዲስ አበባ ብዙ የተፈጠሩ ነገሮች ነበሩ። እናንተ ማየታችሁ መፍራት አቅቷችኋል። ከእውነታው መሸሽ እየፈለጋችሁ ያላችሁትና ዛሬ በነፂ ቤት ተገኝቻለሁ። የነፂ ወንድም ፈልጎኛል ዛሬ። እና ማለት ነፃነት ከሞተች ያለችው ነፃነት ብዙ ነገር የደረሰባት ያለች ልጅ እና ያ ነገር አልበቃ ብሎ ድጋሚ አንተን እየደረሰባት ነው፣ እየተገፋች ነው፣ ብዙ ነገሮች እየደረገች ነፃነት። እና በዛ በዛ ወንድሟ ደብሮታል። ቤተሰቦቹ አብዛኛው ቤተሰቦች ደብሯቸዋል። የነፃነት ተበዳይ ሆና እንዳልተበደለች ደርሶባት even እኔ ላይም ብዙ ነገር ደርሶብኝ አይቻለሁ። አብዛኛው ብዙ ያሉ ሰዎች ነፃነት የነበራት ነገር ያመጣችው ነገር እንዳለ ውሸት ነው እንድል ብለው እያሳዩኝ የሐሰት ወሬ እያሳዩኝ ነበረ። እነ እዩ አብዛኛው ሰዎች editing ነው ብለው editing የሚሰራ ልጅ ነው ብለው አምጥተው እንደገና ይፋ ላውጣ ስል ላፕቶፑን አሰብሮ ምናምን ነገር ተደርጎ ነበረ። ከዛ ሁሉ ነገር ሁሉ ነፃነት ነፃ ነች። ነፃነት የምታውቀው ነገር የለም። ነፃነት ዛሬም እውነት አላት። እና ቤተሰብ ማለት በሰሙ እንዳይስ ልጅ አለኝ ብላ ይዛ መታ ነበረ። ልጅ እንዳላት ሁሉም የሚያውቀው ነገር ነው። ቤተሰቦቿ እንዴት እንደማያውቁ አላውቅም እኔ በእርግጥ ማለት ነው። እና ይመስለኛል ዛሬም እያስፈራሯት ምን እያሏት ስለሆነ ነው ነፃነት ልጅ የለኝም ብላ እያለች ያለችው። ከነፃነት ልጅ አላት፣ አብርሃም ልጅ አለው እና ያን ነገር ወደ ሳሙኤል ሊቀበል አልቻለም። ይህን እውነት ደግሞ አብርሃም ያልተጋፈጠው ነገር ነው። እኔና አብርሃም ተገናኝተን ስናወራችሁ እኔና አብርሃም በእኔ ቤት የተለቀቀ ቪዲዮ ነበረ። ያን ቪዲዮ አይታችኋል ቤተሰብ። አብርሃም ልጅ እንዳለው even በሳ ሊያስረዳ ራሱ አልቻለም። ሲያቦጣልኝ ብቻ ነው። እና ነፃነትን ብዙ ሰው እያስፈራራት ነው ያለው። ወንድሟ ከአዲስ አበባ እየመጣ ነው። እዚህ እንደመጣው ሰምቶ ሲደውልኝ ተጃኒ ብዬው ነበረ እና ከዛ ከአዲስ አበባ መጥቷል እኔን ለማግኘት እና በጣም ስሜታዊ ሆኗል። አብርሃምን ፈልጎ ወንድሟ አጥቶታል እና ቤተሰቦቿ ላይ በጣም ትልቅ ነገር እያደረሰ ያለው ቤተሰቦቿ በአካባቢው ሰው ጥሩ ነገር የደረሰባቸው አይደለም ያለው። አሳፈርሽ ግን ነፃነት በጣም ክፉ ነገር ነው ያለችው። ነፃነት እንደ አንድ ማለት ይሄ የምትመለከታቸው ሴቶች ናችሁ እና ነፃነት ልናስብላት ይገባል። እዚህ ጋር ነፃነት ተጎጂ ነች። ነፃነት ብዙ ነገር የደረሰባት ነው ያለው። ይህ እውነት ኖሯት እውነቷን እንድትደብቅና መሎ የሰባ ያለው ምክንያቱም እዚህ ጋር ለአንድ ሴት ልጅ ፍትህ ብለን ስንወጣ እዚህ ጋር ያለውን ነገር ማስተካከል እዚህ ጋር ወጥተን ፍትህ ማለት አንችልም። እዚህ ጋር ያሉ ሰዎች ካላስተካከልን ምንም ጥቅም የለውም። እዛ ጋር ወጥተን ፍትህ ማለታችን እዚህ ጋር ነው ሳሳ እዛ ጋር ወጥተን ፍትህ ማለት የምንችለው። ነፃነት ፍትህ ያስፈልጋታል ቤተሰብ። ነፃነትም አልተናገረችም እንጂ በጣም ቁስል አለባት። ነፃነትን ፍትህ ሲሰጣት ያስፈልጋል ቤተሰብ። እና even ነፃነት ላይ ብዙ ነገር አድርጌባታለሁ እኔ ማለት በሰዓቱ ከኛ ታርቀን ነበረ። ብዙ ነገር አስከፍቻታለሁ ነፃነትም ማለት እዛ ጋር ሲያይ የነበረው ነገር እያዩት የነበረው ነገር እውነት ነው ብዬ እንዳምን እንድጠራጠር አድርጎኝ ነበረ። ግን ምንድነው ከዚሁ ነገር በኋላ ነፃነት ነፃ ነች። ነፃነት እውነት አላት። ነፃነት ሀቀኛ ሰው ነች። ይኸው ነገር ሲሰራ የነበረው በአብርሃም የተነሳ ነው። የዚህ ሁሉ ሴራ ጠንሳሽ የነበረው አብርሃም ነበር።
ከዚህ በፊትም እንደምለው እኔ ከዚህ በኋላ ከነፃነት ጎን ነኝ። ከነፃነት ጋር ነው የምቀጥለው ከዚህ በኋላ ማለት ነው። ልጅ ማለት የፈጣሪ ስጦታ ነው። የትኛውም ልጅ እንኳን ደህና ቦታ ያለ ሰው ይቅርና የትኛውም ልጅ የኔ ቢጤ ራሱ ወልዶ እኮ ልጅ ያሳድጋል እኮ። እዚህ ምድር ላይ ስመጣ ማናችን ምንም አልነበረንም። አጉታችን የመጣ ነው። የትኛውም ልጅ ደግሞ ፈልጎ አልተወለደም። የትኛውም ልጅ ሊገፋ ምን ማለት የለበትም። እዚህ ምድር ላይ ማናችን ፈልገን የመጣን ሰዎች የለንም። በእኛ የተነሳ በሰዎች የተነሳ ልጅ ሊወቀስ አይገባም። Just በእኛ ጥፋት ወላጆች ሊወቀሱ አይገባም። እኛ በሰራነው ስራ አባቴ ሊወቀስ አይገባም። አባቴ በሰራው ስራ ሊወቀስ አይገባም። ልጅ የፈጣሪ ስጦታ ነው እና ነፃነት በጣም ጨንቃለች። ወንድሟ መጣ መሰለኝ።
ኪያ ኪያ፣ ሰላም ነው?
እንዴት ነሽ? አማን ነው? አለሽ?
አለ።
አለሁልሽ።
እንዴት ነው?
ሁሉ ሰላም?
ሰላም ነው?
አለሁልሽ ወንድሜ።
እዛ ስጠብቅህ እዚህ መጣህ ትተኸኝ።
እዛው አንዳንድ ነገሮች አልተመቸ ወዲያው መጣሁ ከአብርሽ ጋር እንትን ብዬ።
Okay።
የሄድኩበትን ነገር ጨረስኩና እና አጋጣሚ ወዲያው መጣሁ። እንዴት ነሽ?
አለሁ። እንዴት ነህ?
መንገድ ሰላም ነው?
ሰላም ነው?
አለሁልሽ አባቴ።
አለን።
ሁሉ ሰላም?
አለን። ተገናኘንም ተገናኝተን አናውቅም ከዚህ በፊት።
አዎ፣ በስልክ ብቻ ነው የምታወራው።
በስልክ ነው። እንዴት ነህ?
አለሁልሽ አባቴ።
ሰላም ነው?
ሁሉ ሰላም?
አለን አለን።
አለን አለን።
አዲስ አበባ የሰራችሁትንም ቪዲዮ እያየሁ ያው ሰሞኑ እናንተን መከታተሉ ነው ስራዬ።
አዎ።
ሰሞኑ በጣም አስቸጋሪ ነው፣ አስቸጋሪ ሁኔታ ላይ ነው ያው የነዚህ ጉዳይ።
የነዚህ ጉዳይ ማለት እንደ ማንኛውም ሰው እዚህ ጋር ሊያሳስበና እንትን ሊሆን የሚገባ ነገር ነው የነፃነት ጉዳይ።
አዎ ኪያ ታውቃለህ፣ አንዳንዴ እኔም ትንሽ gap ፈጥሬ ነበር ከዛ በፊት። አሁን ደግሞ እስኪ በቃ ጉዳዩ ላይ በደንብ involve አድርጌ ያለውን ነገር ማለት ታውቃለህ፣ ያ family ላይ እየተበጠበጠ ነው ቤተሰብ በቃ በጣም በየዕለቱ አዳዲስ issue ነው እየመጣ ያለውና አሁን ሰሞኑ ያንተንም ከዛ በፊትም የለቀካቸውን ቪዲዮዎች እያየሁኝ ያው የሆነ ብቻ የተወዘጋገበ ነገር አለ። ስለዚህ አሁን እሱን ነገር clear አድርገህ እንድትነግረኝና የጉዳዩ ጠንሳሽ ማን እንደሆነ አውቀን ይህን ጉዳይ ማስቆም አለብን፣ ማስቆም አለብን። የእሷም እውነት እሷ እንደምታየው ነው። ስጠይቃት በቃ ማልቀስ ነው ስራዋ። የሆነ ነገር ስላት ምናምን አሁን
እኔ ያው ስማኝ፣ አንተ ራሱ አሁን እዚህ ጋር ትክክል አይደለም እየሰራ ያለው ስራ ማለት እንደ ወንድም support ማድረግ ሲገባ አንተም የሆነ aggressive እየሆንክ ነው ያለው። ያው ለቃቴ ይቅርታ ግን
ያው ልክ ነህ፣ ልክ ነህ። እኔ በሰዓቱ ገና ስሰማ የሚኖረኝ ስሜት በጣም በቃ ማለት የነበረኝ ስሜት በጣም ነው እንትን ያልኩት
ያው ትክክል ነው ማለት ያው እንደ እህት እንደ ታናሽ እህት የሆነ ነገር ይደብረ ያስከፋ ነገር ይችላል። ግን ደግሞ እዚህ ልጅ ፈልጋ ያመጣችው ነገር አይደለም። ገባህ?
እውነት ነው።
ፈልጋ ያመጣችው ነገር አይደለም።
መሰለህ አሁን እኔ ኪያ አሁን ካንተም ጋር ተረጋግቼ የማወራው ቪዲዮዎቹን ሳይ አብዛኛው side ህ ከነፂ ጎን ነው፣ ነፂን እየደገፍክ እንትን እያልክ ነው። እና አንድ ቪዲዮ ላይ እያየሁኝ አይ ነፂ በ AI ነው ነገሮችን እንትን ያለችው አቀናብራ ነው ምናምን ሲባል እኔ ደግሞ detail ቪዲዮዎቹን ሳይ AI በዛ ልክ ይመጣል ብዬ አላስብም። ሲጀመር አላውቅም እንጃ።
እንትን ነው ማለት ይኸውልህ ምን አለ መሰለህ ያው በሰዓቱ የነበረው ነገር ዩኤል ኤክሶ ማለት ዩኤል የሆነ ልጅ ይዞ መጣ ማለት ይሄ editing የሰራው ልጅ ነው ተብሎ የመጣው ልጅ መጣ። ከዛ የነበሩትን ፎቶዎች ያ ፎቶ ማለት እኔ ጋር የነበረ ፎቶ ነው። Even ያ ፎቶ ብሩኬ ከነበረ ነው። ነገሮች እንዴት እንደሆኑ አላውቅም። ልጁ መጣና ይሄ ያየው ፎቶ አንተ ያየው ፎቶ ነው አይደል ያለኝ። አንተ ጋር ያለው ፎቶ ነው አለኝ። Even ቪዲዮ ላይም ያለ ያ ቪዲዮ ማለት ነው።
Okay።
አንተ ያየው ፎቶ አለኝ። አዎ አልኩት። እንደዚህ እንደዚህ የተሰራ ቪዲዮ ነው ፎቶ ነው አለኝ። እና ማለት ምን ልበል first step second step ይሆንና ምናምን ካሳየኝ ምን ማድረግ ይችል ነበር ነው በሰዓቱ
በቃ ትክክለኛ ነገር ነው። እሱ ነገር ላይ የሱ የዛ ችግር ጠንሳሽ እኔ የጠረጠርኩት ሰው አለ። አንተም አዲስ አበባ ሄደህ ያወራኸው ሰው አለ።
አዎ።
ከዚህ በተጨማሪ አሁን ካልከው ካወራንባቸው ነገሮች በተጨማሪ እንደገና ስለ ልጅቷ issue ተነስቶ ሰሞኑ ነፂ ልጅ የለኝም አብርሃም ደግሞ ልጅ አለው የሚል አይነት ቪዲዮ audience ንም እኛንም family ንም ሁሉንም የሚያወዛግብ ነገር ሰርታችኋልና ስለዚህ ያለህን እውነት ትነግረኛለህ ኪዩ፣ ምንም ሳትደብቅ ነገር። ምክንያቱም ይሄ አንዴ ይቅርታ፣ ምክንያቱም ይሄ family issue ስለሆነ ችግሩን ለመፍታት ነው እኔ የመጣሁት። ችግሩን ለመፍታትና ወደ ትክክለኛው life ዋ እንድትመለስ እሷም ያንን ለመፍታት ነው የመጣሁት። እዚህ ድረስ ስመጣ ከአዲስ አበባ እዚህ ድረስ እየመጣሁኝ አንተን ለማውራት ስፈልግ ይሄ እንዲወዘጋገብ አሁንም ውዝግብ ነገር እንድትፈጥሩብኝ ሳይሆን በቃ የችግሩ ፈጣሪ ማን ነው፣ ስለ ልጅቷ የምታውቀው ነገር ካለ detail ንገረኝ። ከዛ አብረን የሚሆነውን ነገር እናደርጋለን።
እኔ የማውቀው ማለት ነው ወንድሜ፣ ማለት አብርሃም ልጅ እንዳለው እኔ አውቃለሁ። ያ ማለት እርግጠኛ ሆኜ የምናገረው ነገር ማለት ነው። እነዚህም ልጅ አለኝ አለች።
ኪያ፣ አሁን አንተም እያወዛገብከን ነው ያለው። እኔ እሷንም ደውዬላት ነበር ቀድሜ አንተን ላውራ ብዬ ነው እንጂ እሷንም ደውዬላታለሁ። አንተ የምታውቀው እውነት አለ፣ እሷ የምታውቀው ነገር አለ። እንድታወሩና ለኔ ግልጽ የሆነ ነገር እንድትነግሩኝ ነው እንጂ አሁን የነጻነት ልጅ የማን ነው ብለን
ነጻነት ካወራ ረጅም ጊዜ ሆኗል። በእርግጥ ማለት ነው ነጻነት ካወራ በጣም ረጅም ጊዜ ሆኗል እውነት ለመናገር ከዛን ጊዜ በኋላ አውርተንም ብለንም አናውቅም ነጻነት ማለት ነው። Even አሁን ዛሬም እኔ አንተ ፈልጋለሁ ሳይ ነው የመጣሁት።
ነው እኔ የፈለግኩ ግን እንድታወዛግበኝ ሳይሆን ትክክለኛው እውነቱን እንድትነግረኝ ነው የፈለግኩ። ገባ? ትክክለኛ እውነታውን ማትነግረኝ ከሆነ ልንደርስበት አንችልም።
እኔ ሀብቴ ከየት አድርግልኝና ነጻነትም ልጅ አላት፣ አብርሃም ልጅ አለው። ያ ነገር አሁን ጊዜው ዘመናዊ ጊዜ ነው። ዲኤንኤ የሚባል ነገር አለ።
እሷ እኮ ልጅ የለኝም አስፈራርተውኝ ነው እያለች ነው። እቺ ልጅ እኮ እየደረሰባት ያለው ነገር በጣም የማይሆን ነገር ነው እየደረሰባት ያለው። በዚህ ልክ እንዴት ልትዋሸን ትችላለች? ወይስ ሌላ አሁንም ድጋሚ ሌላ ማስፈራሪያ እያስፈራሯት ይሆን? አሁን እኔ እኮ ግራ አጋባችሁኝ።
ነጻነት ሁሌ ሰው ያስፈራራታል። ነጻነትን አብዛኛው ሰው ያስፈራራታል። ነጻነትን ዛሬ አይደለም እንኳን ልጅ ኖረኝ ሳይሆን ከዚህ በፊት ያስፈራራታል።
ማን
ገብቷል። ነጻነትን ማለት ነው። ከዚህ በፊት ያስፈራራታል ሰዎች፣ በጣም ብዙ ያስፈራሩ ሰዎች አሉ ነጻነትን።
ቆይ ይሄ ጉዳይ አሁን የዚህ የማስፈራሪያ source ወይም ደግሞ በቃ ማስፈራሪያው የሚመጣው ከየት ነው? ከአብርሃም ነው ወይስ ከሌሎች ሰዎች ነው? እኛ እኮ አሁን ሰሞኑ ያሰማችኝ voice ቀጥታ የአብርሃም አድናቂዎች ምናምን ብቻ የሱ እንትን አለበት።
አዎ፣ የአብርሃም audience ኦች አሉ፣ የአብርሃም እዚህ ግብረ አበሮች አሉ። እሷ ላይ ብቻ አይደለም ማለት ብቻ ይሄ አሁን እዚህ ጋር ነው የማለው ነገር፣ ምክንያቱም እዚህ ጋር ተበዳይ በዳይ ሲያለቅስ ተበዳይ የሚሆንበት ዘመን ላይ ሲሆን እዚህ ጋር አንድ በዳይ ወጥቶ ሲያለቅስ ተበዳይ ነው የሚሆነው። ምክንያቱም እኔ ትናንትና ተደብድቤ ታስሬ ብዙ ተደርሶብኛል።
በነፃነት ምክንያት ነው።
አይተህ ሊሆን ይችላል። Even የአብርሃም ስም ባታንሳ አብርሃም ጋር የነበረ ፋታ ቤት አስሬያለሁ። ነፃነት ያን ገዳም ነበረች።
ይሄ ልጅ ምን እየሰራ ነው ያለው? ቆይ
ያ ማለት ምንድነው? እዚህ ጋር ይሄ ነው ብዬ ብል ምንም በእሳት ህግም የለም፣ ህግም የሚያግዝህ ነገር የለም። ገባ ሀብቴ? እቺም ትክክል ነች። ምክንያቱም እየደረሰባት ካለው ነገር አንፃር ልጁ የኔ አይደለም ብላ መሻረታል። ምክንያቱም እዚህ ጋር ወጣ
ማድረግ ነው ያለብን። ይሄ ልጅ አሁን እኔ በቃ እየገባኝ ያለው ደውለንም ቢሆን በአካልም ቢሆን አንተ አግኝተዋል፣ ያለበትን ታውቃለህ። ስለዚህ ይሄን ልጅ ማግኘት ነው በቃ አንድ የመጀመሪያው አማራጫችን። ራሱን አግኝተን ይህን ነገር የሚያደርገው እሱ እንደሆነ ካነጋገር እንደተረዳሁት ከሆነ የምታውቀውን እውነት እየነገርከኝ አይደለም። ስለዚህ ስለሷ የምታውቀው ነገር ካለ፣ የተሴረ ሴራ ካለ እንድትነግረኝ ነው አይደል? እኔ ከዛ ድረስ አቋርጬ የመጣሁት። ስለዚህ ንገረኝ በቃ።
እንዴ መጀመሪያ ስማኝ።
ይኸውልህ አይደለም መጩ፣ አንተ ትክክለኛውን ነገር ካልነገርከኝ ሌላ ነገር ላነሳ እችላለሁ።
ምን እንደምታነሳው?
አሁን እኮ ይኸውልህ በስርዓት እያወራኸኝ አይደለም አይደል? አንተ በስርዓት የተፈጠረውን ነገር no አይደለም።
እህቴ የወለደችው ከኔ ነው ወይ?
እህቴ የወለደችው ከማንም ሊሆን ይችላል።
እና ምንድነው?
ነገር ግን የምታውቀው እውነት አለ። የምታውቀው እውነት አለ። ሄደህ አብርሃምም ጋር ጭምር አውርተሃል አይደለ? ልጅ አለው ብለሃል። ልጁ የማን ልጅ? ልጅቷ የማን ነች? እሷ እዚህ ጋር ልጅ የለኝም እያለች አንተ እዛ ሄደህ ልጅ አለው ብለሃል።
እኔ ስማኝ አንዴ።
ምንድነው የምሰማው?
እኔ ስማኝ፣ ይኸውልህ እህትህ መታ ልጁ የአብርሃም ነው ወይ ሌላ ሰው ነው ትበል። እኔ ስማኝ፣ ይኸውልህ እኔ አብርሃም ልጅ እንዳለው
እሷን እኮ በግል እኮ ጠይቂያታለሁ። እሷን አንድ በአንድ ጠይቂያታለሁ። እናንተ እኔን ማወዛገብ ነው እንዴ ያዛችሁ?
መጀመሪያ ዙር ስማኝ፣ ይኸውልህ እንደዚህ ጋር ልትናገረኝ መብት የለህም። የሰማኝ ነው አይደል?
ይኸውልህ ኪያ፣ በስርዓት ልናወራ ነው አይደል የጠራው? በስርዓት politely እያወራን ነው ነገር ልታስረዳኝ ነው።
መሰለኝ እዚህ የመጣሁት እኔ ሰማኝ ወዳጄ።
እየነገርከኝ አይደለም የተፈጠረውን ነገር እንዳለ። አንተ ልጅ አለው ልጅ የለውም ልጅ አላት።
እንግዲህ እህት አልቅስ ያልነገረችን ሚስጥር እኔም ብዬ ነው የምነግርህ ወዳጄ።
እሷ ይኸውልህ እሷ ልትነግረኝ ያልቻለችበትን ምክንያት ሰው እያስፈራራት እንደሆነ Finally ነግራኛለች።
በቃ ያስፈራራታል። ያስፈራራታል። እሺ ያስፈራራታል። ምን እንዴ ሰው ያስፈራራታል። Audience ያስፈራራታል። ብዙ ያስፈራራታል።
ኪያ ለዚህ ነው የጠራኝ። በስርዓት ላትነግረኝ ነው የጠራኝ። እኔ እኮ ነገሮችን እንድትነግረኝ ነው አይደል የተደዋወልነው።
በስርዓት እያወራን ጓ ያልክብኝ ያለው እኮ አንተ ነህ። ምን ሆነሃል?
ጓ የምልብህ እኮ ትክክለኛው ነገር እየነገርከኝ ስላልሆነ ነው። እንዴ ለምንድን ነው የማትነግረኝ አንተ ያለውን ነገር?
ምን ጠይቃት ይወት ጠይቃት መጣ።
ነይ እስኪ አውሪ።
እንዴ ምንድን ነው የምታወራው?
ምንድን ነው የተፈጠረው? ምን እናንተ ቆይ እኔን እንትን ማለት ነው እንደያዛችሁት?
አይ ቆይ መጀመሪያ ኪያ ምን ትሰራለህ እዚህ? አንተ ምን ትሰራለህ? ጭራሽ ከሱ ጋር ተገናኘ።
እኔ ነኝ የጠራሁት፣ ፈልጌዋለሁ።
ለምን ከሰሽ አውሪ ትንሽ ምንድን ነው ተሳሳብኝ እንዴ?
እኔ ነኝ።
ሆናችኋል? አልገባህም። ሌላውን ነገር ተወና እሱ አያስፈልግም እዚህ ጋር ከኛ ማለት ምን ታደርጋለህ አንተ?
እንዴ
ምን ታደርጋለህ?
ቀስ ብለሽ አውሪ ሴትዮ።
ማለት የተፈጠረ ነገር አለ
እንዴ? እሱን አታውቀውም ማለት ነው። ኪያን አታውቀውም። ከዚህ በፊት እኮ ምን እያደረገ እንደነበር አታውቀውም። እሱም ጭራሽ አንተ ለምን ይዘው ትመጣለህ እዚህ?
አይቻለሁ
ወይኔ ጉዴ!
የጠራኝ ወንድምሽ የጠራኝ ወንድምሽ ነው።
ትንሽ አታፍርም ግን? አሁን እንደዚህ ስታወራ ትንሽ ለምንድን ነው የማልጮህብህ?
የጠራኝ ወንድምሽ አንቺ ቀስ በይ። የጠራኝ ወንድምሽ አንቺ
ለምንድን ነው የማልጮህብህ? ኪያ
አንድ ነገር ልንገርህ አይደለ? ምንድን ነው? ምን አድርጎሽ ነው ያደረገው ነገር አለ?
ምን ባረጋት? ምን ባረጋት? አንተ እንደ ወንድም ትልትል ነው እንዴ ትናገር?
ተረጋጋ።
አንተ እንደ ወንድም
እናገራለሁ። ተረጋጋ። ምን አድርጎሽ ነው ንገሪ።
ወይኔ አይ ሲጀመር እኮ ሁሉም ነገር ያውቃል። ከዚህ በፊት ምን እያለ ነበር? ከሌላ ሰዎች ጋር ምን
እኔ የማውቀው የልጅ እናት መሆንሽን ነው የማውቀው። እኔ የልጅ እናት መሆንሽን ነው የማውቀው።
መጀመሪያ ግን እኔ እናንተ እንደዚህ ተፋጠን ለማውራት ማለት ነው አንተ የሰራውን ስህተት ማወቅ አለብህ።
የልጅ እናት መሆንሽን ነው የማውቀው እኔ። ምንድን ነው የሰራው ስህተት ነገር እስኪ?
ምንም አታውቅም። የሰራውን ምን እያልክ ነበር ከዚህ በፊት?
ምን ነገር የሰራው ስህተት ነገር
ነፃነት ውሸቷን ነው ምናምን ብለህ አወራህ። አሁን ደግሞ ለምን መጣህ እኔ ጋር?
እንዴ
ሚዲያ ላይ ያወራውን ነገር እየጠየቅኩት ነበር እኔ። ስለዚህ ያን ነገር ወይ ሰዎች እንዳንቺ
ስሚኝ፣ ይኸውልሽ አንቺ ካልሰራሽ ስሚኝ፣ አንዴ ስሚኝ፣ አንቺ ስሚኝ፣ ካልሰራሽ ለምን እንትን ትያለሽ? በቃ እውነት አለሽ አይደል?
አንድ ነገር ልንገር፣ አንተም ለሁሉም ማለት ነው አይደለም
እውነት እንዳለሽ ተረዳሁሽ። በቃ አንተ ናት በይኝ አሁን።
አይደለም አንተ አይደለም የሆነ ያንተ ጓደኛ ነብሩክ ምናምን አይደለም ሀብቴ ወንድሜ እህቴ እጹ በራሱ ሄደ አብርሃም ጋር ማለት ነው። ነፃነት ውሸቷን ነው ያሰራችው AI ነው ቢሉ የኔ እውነት ተደብቆ አይቀርም። ማንም ሰው ቢያወራ ማለት ነው ማንም ሰው ያወራ፣ ማንኛውም ሰው ውሸቷን ነው ብሎ ያወራ። የኔ እውነት
ቆይ አንተ ውሸት ነው እያልክ ነበር ማለት ነው?
ወንድም ከገባህ ቅድም አስረድቻለሁ የነበርኩት ነው።
ውሸት ነው እያልክ ነበር?
ድጋሚ መድገም አልፈልግም።
አሁን ይኸውልህ
እሺ ለኔ አስረዳኝ። ምንድን ነው ለኔ አስረዳኝ።
ይኸውልሽ ነፃነት በሰዓቱ አብዛኛው ሰው እያሳየኝ ነበር ማለት first step second step እያለ የነበሩ ነገሮች እያሳየኝ ነበር የነበረው። ለወንድምሽም ነግሬዋለሁ። ገባሽ አይደለ? ለወንድምሽ በነገርኩት ልክ ያኔ እና አንቺ ተገናኝተን እኔ ጋር ለማውራት ፈቃደኛ አልነበርሽም። ስልክ አታነሽልኝም፣ አታገኝኝም ነው አይደለም?
ማንም ሰው እኔ ነግሬያለሁ። ማንም ሰው ያኔ ከጎን የነበሩ ሰዎች ዛሬ የሉም። ተከፍሏቸው ወይ የሆነ ነገር ተደርጎላቸው ሊሆን ይችላል። I don't care that። ማንም ሰው
አይመለከተኝም። ስሚኝ አንዴ፣ እኔ ስለ ላይ
ተከፍሎ ነው የሰራው ያንን ቪዲዮ። ተከፍሎ ከሆነ ንገረን፣ ችግር የለውም እኮ አሁን ተከፍሎ የምትሰራ ከሆነ ነገ ተነገ ወዲያም ተከፍሎ ልትሰራ ትችላለህ ሌላ ቪዲዮ። ስለዚህ ይሄንን ነገር
አንዴ አይተኸዋል ቪዲዮ? አንተ ቪዲዮ አይተኸዋል?
አይቼዋለሁ። አዎ አንድ ባንድ አይቼዋለሁ ቪዲዮን። AI ነው ምናምን እያልክ ነበር እየሰራህ ነበር።
AI ነው ሙሉ ብዬ እኮ ሰማኝ እኔ ያ ቪዲዮ ላይ ስማኝ የለ እኔ ነፃነት እንደዛ እንደማታውቅ የነበረውን ስለማቅ እኔ ያምነው ነገር የለም። እኔ ዛሬም ነገም ነፃነት እውነት እንዳላት አውቃለሁ። ስማኝ ደግሞ እኔ መከፈል ፍላጎት ቢኖረኝ ደግሞ ቢከፈለኝና የገንዘብ ስሜት ቢኖረኝ ደግሞ ዛሬ እዚህ ጋር አልቆም ነበረ። የሰማችሁ አይደለ? በገንዘብ ምገዛ አይነት ሰው ስማኝ፣ በገንዘብ አይነት ምገዛ አይነት ሰው ኖሮ ዛሬ እዚህ ጋር አልቆም ነበረ።
ኖሮ ቪዲዮ የሰራው ለምንድን ነው
አንተ ጋርም ከእሷ ጋር የማወራበት ምክንያት አልነበረም። እኔ
ገባህ? ይኸውልህ እኔ ቪዲዮዎችን አይቻለሁ፣ ያረካቸውን ነገሮች አይቻለሁ። ቢያንስ ቢያንስ ከነፃነት ጎን ባትቆም እንኳን ከእውነት ጎን ትቆማለህ ብዬ ነው ላወራ የመጣሁት። ከነፃነት ጎን መቆሙን ተወው፣ በቃ ተከፍሎ ምናምን ሊሆን ይችላል የሰራኸው።
አንተ ተከፍሎ አትበለኝ። አንተ የሰማኝ ነው ወዳጄ፣ ተከፍሎ አትበለኝ።
እሺ ለምንድን ነው ያንን ቪዲዮ የሰራኸው?
እኮ እኔም እኮ ማወቅ የምፈልገው ያንን ነው። ከጎኔ ነበርክ ያኔ፣ እውነቱን ታውቃለህ።
ለኔ ያመጣልኝ ቪዲዮ ሰርቶ ያመጣልኝ ኢዩኤል ነው። ቪዲዮ ሰርቶ ያመጣልኝ ኢዩኤል ነው። እናንተ ምን ሆናችኋል? ቪዲዮውን ድጋሚ ወጥቶ እንዴ?
ስለዚህ ያ ቪዲዮ እውነት ነው።
እኔ ቪዲዮ አምኛለሁ ወይ?
እኮ እሺ፣ ለምን እንደዛ አደረክ? ለምን ከጎኔ ራቅ? ራቅ እኮ ነው መብታችሁ ነው። ማንኛውም ሰው
ማይ ስልክ አነሳሽልኝ አንቺ ማይ ስልክ አነሳሽልኝ መጀመሪያ ነኝ።
ለምን ስልክ ማነሳልክ? እያ
ቢያንስ ይሄ ውስጥ ብለሽ ነግረሽኛል ወይ?
እኔ ልንገርህ፣ even ቤቴ ድረስ መጥተው ታምሜ እኔ ቤት ድረስ ሄደው እኔን እስከ መምታት የደረሱ ሰዎች ጋር ከነሱ ጋር ቪዲዮ እየሰራ ነበረ። እኔን መጣል ከሚፈልጉ ሰዎች ጋር ማለት ነው። ያንን እያደረክ ለምን ስልክ ማነሳለህ? ማለት እሺ ምክንያቱም ሲጀመር በቂ ምክንያትን እኔ እውነት ይሄ ነው ስላልኩኝና ለአንተ ስላስረዳውክ አይደለም።
እውነት ይሄ ነው አትይኝም?
ይሄ ማይካድ ነገር ነው። ነገር ያለው አንድ አይደለም አንተ ማለት ነው። ከኔ ጎን ያሉት እህቶቼ ወንድሞቼ የእውነት ምንም ተደብቆ የሚቀር ነገር አይደለም።
አሁን ተረጋጊ። ነገሩን ያደረግኩት intentional አይደለም እያለ ነው። ስለዚህ ለምንድን ነው እንደዛ ያደረግከው? እስኪ ንገረን ኪያ። አሁን ይኸውልህ ኪያ፣ እኛ ለችግሩ መፍትሄ እየፈለግን ነው አይደል?
ስለዚህ ከጎናችን ሆነ አብረህ መፍትሄውን መፈለግ ነው።
ይኸውልህ እየሰማኸኝ ከጎንህ ባልሆን ኖሮ ወይም ደግሞ ተከፍሎኝ ቢሆን እዚህ ጋር አልቆም አልችልም። ከአንተ ጋር አልቆም ነበር። እኔ ከአንተ ከእሷ ጋር ቆም ከየት አልነበረም። እኔ ገባ እኔ ተከፍሎባችሁ እኔ ከእናንተ ማግኘት ጥቅም የለም አይደል እንዴ? Just እውነት እቺ እውነት ሰዓት ብቻ ነው። እኔ አንተም እሷም ከአንተም ከእሷም ከማንም ማግኘት ጥቅም የለም። ተከፍሏችሁ ለምትሉኝ
ስለዚህ የምታውቀውን እውነት ሙሉ ልትነግረን ፈቃደኛ ነህ ማለት ነው።
ወይኔ ኪዬ እውነት የምትጠይቃት ከዛ ውጭ ማቆት የለም። ልጅ ማን ማቆት ታሪክ የለም። እኔ
ስለ ልጅ ምናምን አታውራ መጀመሪያ አንተ ማለት አይመለከትም። ስለ ልጅ ምናምን አታውራ መጀመሪያ። ይሄ
ጠይቃት
እጠይቃታለሁ እሷን በግል። ምንድን ነው ስለ ልጅ እንዲወራ አልፈለግሽም ነው ወይስ?
እኔ እንደዛ ማለት አይደለም። ስለ ልጅ አታውራ ስለው እሱ ትላንትና የሆነ ነገር ያደረገ ሰው ወይ ትቶኝ የሄደ ሰው ምክንያቱን ሳይናገር ስለ ልጅ ሊጠይቀኝ አይችልም። እንደዚህ ልጅ አለሽ ምናምን ብሎ ሊጠይቀኝ አይችልም።
ስሚኝ፣ ስለ ልጅ አንድ ጊዜ ሰማሽ ልጅ እኔ እዚህ ጋር ማውራት አልፈልግም አይደል? ልጅ ስቲንግ ፎን support አድርጌሻለሁ አይደል? የነፃነት ነው አይደለም? ስለዚህ ስለ ልጅሽ ደግሞ ንገሪ ወንድምሽን። እኔ አስጨንቀኝ ወንድምሽ።
ስለ ልጁማ ነገረችኝ እኮ፣ ስለ ልጅቷ ነገረችኝ አይደል? ያለውን ነገር ሰዎች እያስፈራሯት ነው ኪያ። ይሄን ነገር ካሁኑ መፍትሄ ካልሰጠነው ነገ ተነገ ወዲያ ይህች ልጅ አካላዊ ጉዳት ሊያደርሱባት ይችላሉ። ካሁኑ መፍትሄ መስጠት አለብን። ለዛ ነው እኔ አንተን ለማግኘት ከዛ ድረስ የመጣሁት። ኪያ ለምንድን ነው የማትረዳን እኛን?
እሺ ነው ምን አድርገህ የምትለኝ? እሺ ምንድን ነው የምትለኝ? እሺ ምን
አሁን በቃ በክፉም በደጉም ያኔም በነበረው ሁኔታ ላይ አብረሃት ነበርክ፣ አብረህን ነበርክ አይደለ? ስለዚህ አሁን ሁሉንም ነገር የምታውቀውን ሚስጥር እንድትነግረን፣ የችግሩ ፈጣሪ አብርሃም ከሆነ አብርሃም ጋር ድረስ ይዘህን ሄደህ ከሱ ጋር ማውራትም በሚፈልገው መንገድ ማውራት እንችላለን።
ስማኝ፣ የልጁ አባት ማን እንደሆነ የምታውቀው እሷ ነች እንጂ እኔ አይደለሁም።
ልጅ የለኝም አለች እኮ። ይሄን ነገር እንዴት ነው የምናደርገው? እያስፈራሩኝ ነው፣ ልጅ የለኝም አለች። ስለዚህ ይሄ ነገር እንዴት ነው? አንተ ልጅ
ዲኤንኤ አስመርምራ፣ ዲኤንኤ አስመርምር እኮ ነው።
Okay፣ ናሙናውን ለመውሰድ ዲኤንኤ ለማስመርመር ናሙና ከአብርሃም መውሰድ አለብን።
ልጅ የለኝም ብላ ያለችው ይኸውልህ፣ ስማኝ፣ ትንገርህ፣ ልጅ ማን እንደሆነ ትንገርህ። እሷ ልጅ የለኝም ብላ
ጠየኳት ኪያ፣ ልጁ የኔ አይደለም ማለት
የልጅቷና የእሷን ዲኤንኤ አስመርምር ወዳጄ፣ ገባኝ፣ ሰማኝ አይደል? ከዛ በኋላ አንድ ከሆነ አባቷ ጠይቃት፣ አባቷ ማን ነው ጠይቃት። እሱ አንቺ ደግሞ ስሚኛለሽ አይደለ? ለወንድም ለኔ ነገርሽኝ ሚስጥር ለወንድምሽ ንገሪው። ከወንድምሽ ጥበቅ ሚስጥር የለም።
ባሲ
ጭራሽ የደበቅሽኝ ነገር አለ።
ዝም በለው። ምን አገባክ? ምን አይነት ቃል ምንድን ነው የነገርኩህ? ለአንተ የነገርኩህን ቃል ማለት ነው ደግሜ አላወራውም።
በቃ ሰማህ አይደል?
ሲቀጥል ደግሞ አንተ አታውራ አታውራ፣ ስለ ልጅ አይመለከትም።
አላወራውም።
ዛሬ መጥቶ ስለ ልጅ ሊጠይቀኝ አይችልም። እሱ የደበቅኩ ነገር አይደለም።
የደበቅሽኝ ነገር አለ አይደል?
እሱ ስለ ልጅ መጥቶ ሊጠይቀኝ አይችልም። ዛሬ ድንገት ተነስቶ
ስለምንም ቢጠይቅሽ የነገርሽው ሚስጥር ካለ ለኔ ልትነግሪኝ ይገባል። አሁን በግልጽ እንዲህ ለምንድን ነው በግልጽ
አንተ
ስሚኛለሽ፣ ስሚኛለሽ፣ እኔም አለው ወንድምሽ ማለት ከጎንሽ ተናገሪ። በቃ ምን ያመጣል?
የደበቅሽው ነገር ካለ በስርዓት ተናገሪ።
አልናገርም።
ማንም ያስፈራርሽ ማን አይመጣም።
አንተ ስላልከኝ ነው የምናገረው። አንተ ስላልከኝ ነው። እሱ አይመለከተውም። ሲጀመር እሱ ባለበት እኔ ወንድሜ
አሃ፣ የሚያቀብሽ ሚስጥር አለ። የሚያቀብሽ ሚስጥር ስላለ እንዳላቀብሽ ነው እኔ ነገር እንዲፈታ አልፈለግሽም።
አይደለም። አንተ እሱ ስለ ልጅ ሊጠይቀኝ አይችልም። ስለ ልጅ ምናምን ልጠይቀኝ አይችልም።
ሁሌ ፈርተሽ፣ ሁሌ ፈርተሽ አያስጠላሽም እንዴ አንቺ?
ብፈራም ብፈራም እኮ የራሴ ምክንያት አለኝ።
እስከ መቼ ነው የምትደበቂው?
ምንም ነገር እንዳትፈሪ እኛ አለን ተባልሽ አይደል እንዴ?
እሱ የማይመለከተውን ነገር እኮ ነው የሚያወራው። የማይመለከተውን ነገር።
ይኸውልሽ ተመለከተውም አልተመለከተውም የነገርሽው ሚስጥር አለ፣ ለኔ ንገሪኝ። የነገርሽው ሚስጥር
እኔ አይመለከተኝም። ወንድምሽ ንገሪው።
እስኪ ንገረኝ።
እኔ አይመለከተኝም።
የነገርሽው
እኔ አልናገርም። ደግሜ ያንን ቃል አልናገርም።
ለምንድን ነው የማትናገሪው?
በቃ አለቀ።
ለምንድን ነው የማትናገሪው?
እኔ አይደለም፣ እኔ ላንተ አይደለም፣ እሱ ነው በጣም እያናደደኝ ያለው።
ለምንድን ነው የማትነግሪኝ ለኔ?
ሲጀመር እሱ ሊበጠብጥ ሊያሳብደን ነው እንጂ ማለት ነው። ይውጣ። ሲጀመር እኔ እሱን አልፈልገውም። ይውጣ።
አሃ፣ ሚስጥርሽን ስለሚያውቅብሽ ነው።
ምንድን ነው የምናገረው? ለምንድን ነው የምናገረው? ለምንድን ነው የምናገረው? ይኸውልህ መበጥበጥ እኮ ነው አላማው እሱ። እኔ እና እሱ
የሚያቀብሽ ነገር አለ ንገሪኝ። በግልጽ ያልነገርሽኝ ነገር ካለ ንገሪኝ።
ከዚህ በፊት እኔ ለወንድሞቼ በስርዓት አውርቻለሁኝ። ዛሬ ግን እሱ ሊበጠብጠን ነው። ልትበጠብጠን ነው የመጣኸው አንተ። ሲጀመር እሱ እንደማልፈልግ ነግሬሃለሁ። ለምን አመጣከው እሱን?
ሚስጥርሽን ስለሚያውቅብሽ ነው የማትፈልጊው አይደለ?
ያ ምን እሺ
ምንድን ነው አንተ ለምን ለኔ ለምን አትነግረኝም?
ምን እንደምትናገረው? ምን እንደምትታገሰኝ? እኔ እኮ ነኝ የታገስኩ። እኔ ነኝ የታገስኩ በጣም ማለት ነው።
እነግረዋለሁ። በቃ
ምንድን ነው የምነግረው? ያ ንገረው፣ እሺ ንገረው ከፈለክ። እንዴ ይሄ ሲጀመር ጣጣ ወጥ ነው እግዚአብሔር።
እስኪ አንተ ለቀኝ፣ አንተ ራሱ ለቀኝ።
ምንድን ነው አንተ ራሱ ተረጋጋ፣ ቆይ ተረጋጋ፣ ተረጋጋ።
እስኪ ቆይ ለቀኝ አንዴ።
ወይኔ ጉዴ።
ተረጋጋ።
ስርዓትን ያዝ ኪያ።
ቆይ ቆይ ቆይ፣ ይኸውልህ አንድ ነገር ልንገርህ።
አንተ ምንድን ነው? አንተ ምንድን ነው?
ወይኔ ኧረ በእናትህ።